ውስጥ አዋቂ ኢትዮፒካ ሊንክ።
ኢትዮፒካ ሊንክ እንደቀጠለ ይገኛል። በዛም 90.7 ላይ እንገኛለን። የውስጥ አዋቂ ሶስተኛው ወሬያችን ላይ ደርሰናል። ዮኒ።
እሺ፣ በጥገና ላይ ያለ አደባባይ አምስት ፖሊሶችን ለእስር ዳረገ። አደባባይ አምስት ፖሊሶችን ለእስር የዳረገው እንዴት ነው? የፖሊሶች መጨረሻ ምን ሆነ? ምንድን ነው የተፈጠረው ታሪክ ግዛቸው?
እነዚህ አምስት ፖሊሶች ለሰው ሕይወት መጥፋት ምክንያት ናቸው፣ ወይንም በእነዚህ አምስት ፖሊሶች ምክንያት የአንድ ሰው ሕይወት ጠፍቷል ብሎ ፖሊስ ጠርጥሮ ነው በቁጥጥር ስር የዋላቸው። ኢንስፔክተር ዳዲ ቢፍቱ ቤት ነው የሚወስደን ይሄ ታሪክ። ኢንስፔክተር ዳዲ ቢፍቱ ላለፉት 30 ዓመታት በፖሊስ ሰራዊት አባል ሆነው አገራቸውንና ወገናቸውን አገልግለዋል። በሶስት ስርዓት ያገለገሉት ኢንስፔክተር ዳዲ ቢፍቱ በ1997 ዓ.ም. መጨረሻ ላይ ጡረታ መብታቸውን አስከብረው ጡረታ ወጥተዋል። እኚህ ቆፍጣናና ታታሪ ነበሩ የሚባልላቸው የፖሊስ አባል አራት ልጆች አሏቸው ሲሆን የመጨረሻ ልጃቸው ሮቤል ዳዲ ይባላል። ሮቤል ዳዲ ባለፈው ሳምንት አርብ ምሽት በፖሊስ አባላት ድብደባ ደርሶበት ሕይወቱ ሊያልፍ ችሏል ሲሉ ቤተሰቦቹ ለኢትዮፒካ ሊንክ ገልጸዋል። የሮቤል ዳዲ አሟሟትና ጉዳቱ ምንድን ነው ያልናቸው ቤተሰቦቹ፣ ሮቤል ዳዲ አርብ ዕለት ከምሽቱ 4 ሰዓት ሲል፣ በነገራችን ላይ ሮቤል ዳዲ 26 ዓመት ወጣት ሲሆን የሚኒባስ ታክሲ ሹፌርና በዚህ ገቢ ሕይወቱን የሚመራ ወጣት ነው። የግል ንብረቱ የሆነውን ታክሲ አርብ ምሽት 4 ሰዓት ሲሆን እያሽከረከረ ወደ መኖሪያ ቤቱ ያመራ ነበር ይላሉ ቤተሰቦቹ። እናም ከምሽቱ 4 ሰዓት ሲል ጎሮ አደባባይ ጋር ደረሰ ይላል ስለ ጉዳዩ የሚያስረዳው ታላቅ ወንድሙ አሸናፊ ዳዲ። ሮቤል ጎሮ ወደሚገኘው ቤቱ እያመራ ጃክሮስ አደባባይ ጋር ሲደርስ በወቅቱ የአዲስ አበባ መንገዶች ባለስልጣን የጃክሮስ አደባባይን ለትራፊክ መጨናነቅ መንስኤ ነው፣ ስለዚህ መፍረስ አለበት ብሎ ወስኖ የዛለት ያፈርስ ስለነበረ መኪኖች በአንድ አቅጣጫ ብቻ ነበር እንዲሄዱ እየተደረገ የነበረው። የሮቤል ታክሲም በስፍራው ስትደርስ መሄድ በሌለባት ቦታ ትሄዳለች። በስፍራው የነበረ የትራፊክ ፖሊስ አባልም ሮቤል ያሽከረክራት የነበረች ሚኒባስ ታክሲን እንዲያቆም ፊሽካ ይነፋል ይላሉ ታላቅ ወንድሙ አሸናፊ ዳዲ ስለ ሁኔታው ለኢትዮፒካ ሊንክ ሲገልጽ። ሮቤል ግን የትራፊኩን ፊሽካ ሳያከብር ዝም ብሎ አለፈ። ወደ ጎሮ መንገድም ጉዞውን ቀጠለ። የጎሮ መንገድ ቁልቁለት ላይ ሲደርስ ከትራፊክ ፖሊሱ ጋር አብረው የነበሩ አራት የአዲስ አበባ ፖሊስ አባላት በሌላ ታክሲ ሮቤልን መከተል ጀመሩ። የተከተሉ በነበረው መኪና ሮቤል መኪና አጠገብ ሲደርሱ የሮቤልን መኪና መንገድ ዘግተው አስቆሙት። ዳር ይዞ እንዲቆምም ትዕዛዝ ሰጡት። ሮቤል በታዘዘው መሰረት ዳር ይዞ ቆመ። የፖሊስ አባላቶቹ ከመኪና ወርደው እዛ ቦታ ላይ ያደረሳቸውን መኪና አመስግነው ጥያቄያቸውንና ምርመራቸውን ወደ ሮቤል አደረጉ። መንጃ ፍቃድ እንዲሰጣቸው ትዕዛዝ ሰጡት። ሮቤልም መንጃ ፍቃዱን አውጥቶ ሰጠ። የዚህን ጊዜ ይላል ታላቅ ወንድሙ አሸናፊ፣ የዚህን ጊዜ አልሰማሁም ይቅርታ ይደረግልኝ የሚል ልመና ቢያቀርብም እኛን ጥሰህ ሄደሃል፣ እዚህ ቦታ ላይ እንድንመጣ አድርገህናል፣ ለሕግ ተገዢ አልሆንክም፣ ጠጥተህ አሽከርክረሃል በሚል አምባጓሮና ዘለፋ ውስጥ ገቡ። ከዚህ በኋላ ወንድሜ ልመና ቢያቀርብም ልመናውን የሰማው አካል አልነበረም። አራቱም ፖሊሶች አለ ርኅራሄና አዘኔታ ወንድሜን አንዴ በሰደፍ አንዴ በዱላ ይቀጠቅጡት ጀመር። በኋላም ወደ ሲኤምሲ ፖሊስ ጣቢያ ተወስዶ እዚያ እንዲያድር ተደረገ ይላል ወንድም ሁኔታውን ሲገልጽ። ከሌሊቱ 9 ሰዓት ላይ ይላል ወንድምየው ታሪኩን ሲቀጥል ለአባቴ ስልክ ተደወለለት። ደዋዩ ወንድሜ ነበር። አባቴም ስልኩን አነሳና ወንድሜን ማናገር ጀመረ። ወንድሜም አባቴን ብሎት የነበረው ፖሊሶች የትራፊክ ሕግ አላከበርክም ጥሰሃል ብለው ሲኤምሲ ፖሊስ ጣቢያ ታስሬያለሁኝ፣ ስለዚህ ድረሱልኝ ሲል ጥሪ ያቀረበለት። አባቴም አይ ጠጥቶ በማሽከርከር ሕግ ጥሶ ይሆናል፣ ስለዚህ ጠዋት እንሄዳለን ብሎ ጠዋት ላይ አለሁበት ወዳለው ፖሊስ ጣቢያ አመራን። እዛ ስንደርስ የፖሊስ አባላቶቹ ወንድሜ እንዲለቀቅ ተደረገ። ወንድሜ ግን በድብደባው ተጎድቶና አካሉ ዝሎ ስለነበረ እየደከመ ነበረ። ወዲያው እኛ ከደረስንም በኋላ ይሄን ድብደባ ያደረሱበት የፖሊስ አባላት ምን አይነት አቋም እንዳላቸው ምን አይነት እንደሆኑ ተናገረ። ከዛ በኋላ ግን አንደበቱ ተዘጋ ይላል ታላቅ ወንድሙ ስለ ሁኔታው ሲገልጽ።
በጣም ተደናገጥን። አካባቢው ላይ ወደሚገኝ ክሊኒክም ወሰድነው። እዛም ራጅ ምርመራ ተደረገለት። ለተሻለ ሕክምና ሲኤምሲ አካባቢ ወደሚገኝ ሆስፒታል ወሰድነው። እዛም ተወስዶ ደም ጭንቅላቱ ውስጥ ፈሷል። ስለዚህ ይሄ የፈሰሰውን ደም ወደ አንድ ቦታ የሚሰበስብ መድኃኒት ነው እና ይህንን በአስቸኳይ ስጡት። ከዛ በተረፈ ግን በ CT scan መታየት አለበት፣ እኛ ጋር ስለሌለ ያለበት ሆስፒታል ውሰዱ አሉን። ያንን መድኃኒት ምሽት ላይ አገኘን። በኋላም CT scan መታየት ስላለበት ወደ ኮሪያ ሆስፒታል ወሰድነው ይላል የሮቤል ታላቅ ወንድም አሸናፊ ዳዲ ታሪኩን ሲገልጽ። ኮሪያ ሆስፒታል መሳሪያው በሌሎች ታካሚዎች በሌሎች ህመምተኞች ተይዞ ስለነበር አገልግሎት ማግኘት አልቻልም። ከዛም ይሄ ያለበት ወደ ተባለው ወደ ቤተል ሆስፒታል አመራን። ቤተል ሆስፒታልም ይህንን ሕክምና አገልግሎት ጠዋት ላይ አገኘን። የመተንፈሻ አካሉ የተፈጥሮ የመተንፈስ system ኡ ሂደቱ ይሰራ ስላልነበር በመሳሪያ እየታገዘ ነበረ ይተነፍስ የነበረው። በዛም በቀዶ ጥገና ሕክምና አገኘ። ነገር ግን ምሽት ላይ ሊተርፍ ሳይችል ቀርቶ ሕይወቱ አለፈ ሲል ታሪኩን ገልጾልናል። ከፖሊስ ስለ ጉዳዩ ማጣራት አድርገን ነበረ። ከፖሊስ ማረጋገጫ አላገኘንም፣ ግን ይፋዊ ማረጋገጫ ልናገኝ አልቻልንም። ግን የኢትዮፒካ ሊንክ የፖሊስ ምንጮች እንደገለጹልን ከሆነ ይህንን ጉዳይ ፈጽመዋል የተባሉ አምስት ፖሊሶች የሲኤምሲ የተረኛ የ shift ኃላፊውን ጨምሮ በቁጥጥር ስር አውሎ ፖሊስ ምርመራ እያደረገ ነው። ፍርድ ቤት አቅርቦም የ14 ቀን ጊዜ ቀጠሮ ተፈቅዶለታል። ጉዳዩ በዚህ ሂደት ላይ ነው ያለው። በጣም የሚያሳዝን እና የሚገርም ክስተት ነበር።